ሰላም ጤና ይስጥልኝ። የተከበራችሁ የቶም ዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላም ጤና ይብዛላችሁ እንደ ሁልጊዜው እምላለሁ። ቤሩት እንግዲህ ነገ የሚሳፈሩ እህቶች እንዳሉ ትናንትና ተነግሯል። 340 ሴቶች እህቶቻችን ወደ ኢትዮጵያ ይሳፈራሉ። ወደ ኢትዮጵያ ሲሳፈሩ ኤርፖርት ሲደርሱ ምንድን ነው አዲስ ነገር ያለው የሚለውን ትንሽ መረጃ ወደ እናንተ አደርሳችኋለሁ። መንግስት ነው የሚቀበላቸው። እንዲሁም በአሁኑ ሰዓት ቤሩት ያላችሁና ፓስፖርት የመጣላችሁ ዜጎች፣ ሰሞኑን የመጣላችሁ ቆንስላ ጽሕፈት ቤት በመገኘት መውሰድ ትችላላችሁ። ስለሱም አንዳንድ መረጃ አደርሳችኋለሁ። እንደዚሁም በቤሩት ለሚገኙት እህቶቻችን የአልጀዚራ ቻናል የሆነው AJS Plus የሚባል አለ። በጣም ታዋቂ፣ ከ11 ሚሊዮን በላይ ተከታይ ያለው በፌስቡክ፣ በዩቲዩብ እና በተለያዩ ኦንላይን ላይ፣ እሱም ስለ እህቶቻችን አንዳንድ ነገሮችን ዘግቧል። ዱባይ ያላችሁና ፓስፖርታችሁ የታደሰ አንዳንዶች ጠይቃችሁ ነበረ። ስለ እሱም ነግራችኋለሁ። እስከ መጨረሻ ተከታተሉት። አጭር ቪዲዮ ነው። እሺ ጓደኞቼ፣ ወደ ዋናው ጉዳይ ከመግባቴ በፊት ለዚህ ዩቲዩብ ቻናል አዲስ የሆናችሁ ቶም ዩቲዩብ ቻናልን subscribe አድርጉት። አሁኑኑ ቤተሰብ ሁኑ። ቶማስ እባላለሁ። የተለያዩ የቢዝነስ ሀሳቦች እንዲሁም እንደዛሬው ጠቃሚ መረጃዎች የሚተላለፉበት የዩቲዩብ ቻናል ነው። እሺ፣ ቀጥታ ወደ መረጃዎቹ እሄዳለሁ። እንግዲህ በዛሬው ዕለት በቤሩት የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት በፌስቡክ ገጹ አንድ ማስታወቂያ አውጥቷል። ፓስፖርት የመጣላችሁ ዜጎች፣ ሰሞኑን የመጣላችሁ ማለት ነው፣ ፓስፖርቱን ቆንስላ ጽሕፈት ቤት በመገኘት መውሰድ እንደምትችሉ ተናግሯል። ስለዚህ ፓስፖርታችሁ የታደሰ እህት ወንድሞች ሄዳችሁ ከቆንስላ ጽሕፈት ቤት መውሰድ ትችላላችሁ። እንዲሁም ፓስፖርታችሁን ለማሳደስ expired የሆነ ማለት ነው ከሆነ ደግሞ ፓስፖርታቸው የመጣላቸው በተወሰነ ደረጃ ከተስተናገዱ በኋላ የተወሰነ እዛ አካባቢ እንትን ሊኖር ስለሚችል፣ ሰዎች ሊበዙ ስለሚችሉ፣ ካለው በአሁኑ ሰዓት የኮሮና ወረርሽኝ አኳያ መቃለል ስላለበት ማለት ነው። ከተቃለለ በኋላ ከማክሰኞ ሰኔ 2 ጀምሮ የምትስተናገዱ መሆኑን ጠቅሷል። እንዲሁም የአየር ትኬትን በተመለከተ ሀምራ በሚገኘው የኢትዮጵያ አየር መንገድ ትኬት መሸጫ ቢሮ ማነጋገርና ትኬት ማግኘት ትችላላችሁ። ይሄኛው በተለይ የመኖሪያ ፍቃድ ላላችሁ ማለት ነው። ሌላው እንግዲህ አዲስ ምዝገባን በተመለከተ ቆንስላ ጽሕፈት ቤቱ እንደሚያሳውቅ ተናግሯል። ይሄም እንግዲህ ትናንትና በዩቲዩብ ላይ አብዛኞቻችሁ በ comment ም ስጠይቁኝ ነበረ። ማዳም ቤት ያለ ነው፣ ኮንትራት የጨረስነው እንዴት ነው የሚሆነው? እንደዚሁም መሄድ የምንፈልግ አንዳንዶቻችሁ ምናልባት ያልተመዘገባችሁ ቆንስላ ጽሕፈት ቤቱ አሁን ያሉትን እህቶች እየሸኘ ነው። እንዲሁም አንዳንድ ተጨማሪ ያለፋቸው እንደዚህ ከስድስተኛው ዙር ከሰባተኛው የተወሰኑ ሰዎች ስላሉ እነሱን ካቃለለ በኋላ ምዝገባ የሚጀምር እንደሆነ ነው የገለጸው። ስለዚህ እሱን ያሳውቃል። ያው መጠበቅ ነው ያለባችሁ ማለት ነው። ሌላኛው እንግዲህ ነገ ለምትሳፈሩ እህቶች ያው ትናንትናም አንዳንድ ማሳሰቢያዎችን ተናግሬያለሁ። ይሄ እድል የመጨረሻ ነው። እድሉን ዳግማችሁ አታገኙትም። ስለዚህ በሰዓታችሁ ኤርፖርት መገኘታችሁን አትርሱ። እንዲሁም የፊት መሸፈኛ፣ የአፍ መሸፈኛ ማስክ ማድረጋችሁን እንዲሁም ጓንትና ሳኒታይዘር ይዛችሁ እንድትሄዱ፣ ከዛ በተጨማሪ ቴሌቪዥን እንደማይፈቀድም ትናንት ተናግሬያለሁ። ላልሰሙም እባካችሁ አሁንም share አድርጉላቸው። ከዚህ በተጨማሪ እንግዲህ አገር ቤት ስትደርሱ፣ ኤርፖርት ስትደርሱ መንግስት ወዳዘጋጀው ልዩ ማረፊያ ነው የምትሄዱት። ስለዚህ ምንም መጨናነቅ የለባችሁም። ያው ዞሮ ዞሮ 14 ቀን መቆየታችሁ ስለማይቀር ስለዚህ እዛ እንደደረሳችሁ ለቤተሰብ ደውላችሁ ማሳወቅ የምትችሉ ይሆናል። ነገር ግን አጠቃላይ የት ማረፍ እንዳለባችሁ፣ ወዴት መሄድ እንዳለባችሁ፣ አጠቃላይ ቦርሳችሁ የት መቀመጥ እንዳለበት፣ እናንተ የት ማረፍ እንዳለባችሁ በጥንቃቄ ከዚህ በፊት መንግስት ያው እናንተ እንደምትሄዱ ቁጥሩን እያንዳንዱ ነገር ሪፖርት ስለሚደርሰው ማረፊያችሁን፣ እቃችሁ፣ ቦርሳችሁን ማለት ሻንጣ የት እንደሚቀመጥ ሁሉንም arrange አድርገው እየጠበቀ እንደሆነ ነው መረጃ ያለኝ። ስለዚህ ስትሄዱ ምንም አይነት መሳቀቅ ወይም ምንም አይነት ግራ መጋባት አያስፈልገውም። ቀጥታ መንግስት የሚያዘጋጃቸው ቦታዎች አሉ። ራሱ መንግስት ነው guide የሚያደርጋችሁ የት መሄድ እንዳለባችሁ፣ የት ማረፍ እንዳለባችሁ። ስለዚህ ምንም አይነት ግራ አትጋቡ። በቃ ስትሄዱ ቀጥታ እነሱ በሚመሯችሁ ቦታ፣ እነሱ ወዳዘጋጁላችሁ ማረፊያ ለ14 ቀን ትቆያላችሁ። በዛ መሀል ያው እናንተ ቤተሰብ ጋር መደወልና ያለውን ነገር ሰላም መግባታችሁ ማሳወቅ ትችላላችሁ ማለት ነው። ይህንን 14 ቀን ቆይታ ከጨረሳችሁ በኋላ ወደ ቤተሰብ ትቀላቀላላችሁ ማለት ነው።
ሌላው መረጃ እንግዲህ ያው አሁንም ቤሩት ነው። AJS Plus የተባለው የአልጀዚራ ቻናል ነው። ከ11 ሚሊዮን በላይ ተከታይ ያለው በጣም ትልቅ ቻናል ነው። እንግዲህ በቤሩት ያሉት እህቶቻችን እርስ በርስ በመረዳዳት በመኪና እየሄዱ እየዞሩ ለተቸገሩት፣ ምግብ ላጡት የተለያዩ ምግቦችን እየለገሱ ነበርና ያንን ሙሉ coverage ሰጥቶ ሰርቶታል። እህቶቻችን እንዴት እንደሚረዳዱ፣ እዛ ያሉት ኢትዮጵያኖች እንዴት እንደሚረዳዱ የውጭ ዜጎችም ሳይቀሩ በ comment ኡ ላይ አይቼዋለሁ። በጣም እንደተገረሙና እዛ ሀገር እንግዲህ በቤሩት ላይ ኢትዮጵያውያኖች ብቻ ሳይሆኑ በጣም ብዙ የብዙ ሀገር ዜጎች ተቸግረዋል። ከዶላር ጋር በተያያዘ ብዙዎቹ ስራ አቁመዋል። በጣም ብዙ ወንዶች፣ የግብፅ ወንዶች በጣም ብዙዎቹ ስራ ፈተዋል። አብዛኛው ዜጋው ማለት ነው። በ construction በተለያየ ቦታ ላይ እየሰሩ ያሉት በሙሉ እየተከፈላቸው አይደለም። ነገር ግን የእህቶቻችን more መደጋገፍ እና እንደዚህ ተደጋግፈው ይህን ቀን ለማለፍ መሞከራቸው በጣም በጣም አስመስግኗቸዋል። እናም ይሄ ነገር እንግዲህ መበረታታት አለበት፣ thank you መባል ስላለበት ነው ያቀረብኩት እኔም። ሌላው እንግዲህ ዱባይ ላላችሁና ዱባይ ሰሜን ኤምሬት ለምትኖሩ ኢትዮጵያውያን ይሄ እንግዲህ መረጃ ከተወሰነ ቀን በፊት የዱባይ ቆንስላ ጽሕፈት ቤት በፌስቡክ page ኡም ለጥፎት ነበር። ነገር ግን አንዳንዶች የጠየቃችሁ ነበራችሁ ፓስፖርት በተመለከተ። እንግዲህ ፓስፖርታችሁ እዛ ላይ በቆንስላ ጽሕፈት ቤት የዱባይ ፌስቡክ ገጹ ላይ check ማድረግ ትችላላችሁ ማለት ነው። ስም ዝርዝራችሁ ካለ ማለት ነው። እና ስም ዝርዝራችሁ ፌስቡክ ላይ check ካደረጋችሁ በኋላ ስማችሁ መኖሩን አረጋግጣችሁ ማለት ነው። በፌስቡክ ላይ የወጣበትን ቀን ሙሉ ስማችሁንና ኮዱን በመግለጽ አሁን ስልክ ቁጥሮች አሉ። እነዛን ስልክ ቁጥሮች እንደምትመለከቷቸው በእነዚህ ስልክ ቁጥሮች ቀጥታ መደወል ትችላላችሁ። ወይም ደግሞ ከዛ እንግዲህ በዚህ ሀገር ሰዓት አቆጣጠር ካልሆነ ከጠዋቱ 10 ሰዓት እስከ 8 ሰዓት ማታ በመደወል የምትወስዱበትን ቀን arrange ማድረግ ትችላላችሁ። ዝም ብላችሁ ቀጥታ ሄዳችሁ መውሰድ አትችሉም። ደውላችሁ ኮዱንና ሙሉ ስማችሁን የወጣበትን ቀን ገልጻችሁ የምትወስዱበትን ቀን እነሱ arrange ያደርጉላችኋል። ከዛ በኋላ በሚመቻችሁ ቀን ሄዳችሁ መውሰድ ወይም እነሱ በሚሰጧችሁ ቀን ሄዳችሁ መውሰድ ትችላላችሁ ማለት ነው። ይህን ይመስላል እንግዲህ የዛሬ መረጃ ውድ ጓደኞቼ፣ ሁላችሁም በያላችሁበት ሰላም ሁኑ። ይጠቅማችኋል ለምትሉት ሰዎች share አድርጉላቸው። እንደ ሁልጊዜውም እንግዲህ ቪዲዮን like አድርጉት። Like ስታደርጉት ብዙ ሰዎች ያዩታል information ኑን። አመሰግናለሁ። በሌላ መረጃ በሌላ ጠቃሚ መረጃ እመለሳለሁ። በያላችሁበት ሰላም ጤና ሁኑ።